ያስደነግጣል አይደል? የሚሰጡት ሲጠፋ፣ ቆርሶ የሚሰጡት፣ ጠርቶ የሚሰጡት ነገር ምንም ነገር አልኖር ሲል በጣም ያስደነግጣል፣ ያስፈራል፣ ያሸማቅቃል። አይደለም ሰው ጠርቶ ድንገት እንኳ እንግዳ ቢደርስና ምንም በቤት ውስጥ ዝግጅት ባይኖር እንዴት እንደምትሸማቀቁ ለእናቶች መንገር አያስፈልግም። ምን ነው በባዶ ቤት አይደል የምትሉት? ብታጡ የምትሰጡት ባይኖራችሁ ምን ነው ዛሬ በባዶ ቤት ብላችሁ ችግራችሁን ነው የምትገልጹት። ይልቁንም ደግሞ ሰው ጠርቶ ለመጋበዝ የደስታው ተካፋይ እንዲሆን አስቦ ጠርቶ የለም ሲባል በጣም ያስደነግጣል። ታዲያ ብዙ ተጋባዦች ተጠርተዋል፣ ግን በመካከሉ ላይ ወይኑ የለም፣ አለቀ እና ሁሉም ተጨናነቁ። ምን ይስጡ? የትኛውን ወይን ይቅዱ? ተጋባዦች ተሰልፈዋል። ያም ያም ፍላጎቱ ጨምረዋል። ግን አንዳችም ነገር ጠብ የሚል አልነበረም። ለማንስ ይነግሩታል? በዚያ ሰዓት ከተማ ሆኖ ከገበያ ገዝተን እናምጣ የሚባልበትም አይደለም። ስለዚህ ችግርን ችግር አድርጎ እየቆዘሙ ፊታቸው ጠቁሮ መመላለስ ብቻ ነበረ። ታዲያ የሰውን ልጅ ሐዘን የማትፈልገው ርኅራኄ ሕሊና የሁላችን እናት፣ የሁላችን መመኪያ፣ የእናት አማላጅ ፊት አያስመልስ አንገት አያስቀልስ እንዲሉ ቅድስተ ቅዱሳን ድንግል ማርያም ችግራቸውን አይታ ወደ ፈጣሪዋ ወደ ልጇ፣ ወደ አምላኳ ወደ ልጇ ሄዳ ወይን እኮ የላቸውም፣ የሚሰጡት እኮ የላቸውም። እነዚህ ሰዎች እኮ አፍረዋል፣ ተሸማቀዋል፣ አዝነዋል። ያዝኑ ዘንድም ተገቢ አይደለም፣ ያፍሩም ዘንድ ተገቢ አይደለም። ስለዚህ ወይን የላቸውምና አንድ ነገር አድርግ ብላ ጠየቀችው። ወይን እኮ የላቸውም። ታዲያ በዚህ ሰዓት አምላካችንና መድኃኒታችን ኢየሱስ ክርስቶስ አንቺ ሴት ከአንቺ ጋር ምን አለ የሚል ቃል ይመልስላታል። ይህ ቃል ለብዙዎች መሰናክል ሆኗል። በዚህ ቃል ብዙዎች ተሰናክለዋል፣ ብዙዎች ወድቀዋል። ልክ አንቺ ሴት ከአንቺ ጋር ምን አለኝ ሲል እንደ ተግሳጽ እንዳለመቀበል አድርገው ነው የወሰዱት። ግን አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱን ቅድስተ ቅዱሳን ድንግል ማርያምን ይቅርና የሚተፉበትን፣ የቀለዱበትን፣ የሰደቡትን፣ ያንገላቱትን፣ መስቀል አሸክመው ከወዲያ ወዲህ የጎተቱትን፣ ሥጋ አልቆ አጥንቱ እስከሚቆጠር ድረስ የገረፉትን እንኳ በተግሳጽ አልገሰጻቸውም፣ ቀና ብሎም አላያቸውም። በመስቀልም ላይ ሆኖ ይቅር በላቸው ነው። አይደለም ቅድስተ ቅዱሳን ድንግል ማርያም ከአንቺ ጋር ምን አለኝ? አንቺ የምትይኝን አንቺ የለመንሽኝን ላለማድረግ ነው ወይ? የሰዎችን ችግር ላለመቅረፍ ነው ወይ? ለሰዎች ደስታን ላለመስጠት ነው ወይ? የሚል አባባል አስተሳሰብ እንጂ የተግሳጽ አይደለም። ስለዚህ በዚህም ይታወቅ ዘንድ ቀጥሎ ይህን ቃል ሲነግራት የሚላችሁን ሁሉ አድርጉ ነው። እንደተቀበላት ከልጇ ጋር ተግባብታለች። የልጇን ሐሳብ ተረድታለች። ፈጣሪዋም ነውና ሁሉን ቻይ ሁሉን አድራጊ ነውና፣ ስለዚህ የሚላችሁን ሁሉ አድርጉ አለ። ወዲያውም አምላካችንና መድኃኒታችን ኢየሱስ ክርስቶስ ጋኖችን ውሃ ሙሏቸው። ስድስት ጋኖች ነበሩ። ሁለት ሁለት ማድጋ፣ ሶስት ሶስት ማድጋ የሚይዙ ስድስት ጋኖች ነበሩ። እነሱንም ሞሏቸው በታዘዙት መሰረት። ከዚያም ወስዳችሁ ለአሳዳሪው ለሊቀ ምርፋቁ ስጡት ተባለ። ወስደው ሰጡት። ሊቀ ምርፋቁ እጅግ ተደነቀ። እንዲህ በመጀመሪያ በስርዓቱ ዝም ብሎ የሆነውን ይቀርባል። እናንተ ግን ጤናማውን ወይን እንዴት ወደ ኋላ ዘገያችሁት በማለት ተደነቀ ይላል። ምክንያቱም ውሃው ወደ ወይን ጠጅ መለወጡን እሱ አላወቀም ነበርና። ስለዚህ የመጀመሪያውን ታምር አምላካችንና መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ተገኝቶ አደረገ። የመጀመሪያውን ታምር ተብሎ በመጽሐፍ ቅዱስ ተመዝግቦልናልና አሁንም እግዚአብሔር ታምራቱን በየጊዜው ያድርግልን። የማዳን ስራውን እግዚአብሔር ይስራልን። እንኳን አደረሳችሁ። የእናንተንም የጎደለውን ቤታችሁን እግዚአብሔር ይሙላላችሁ። የሌለውን ነገር እግዚአብሔር ይሙላላችሁ። ወይን እኮ የላቸውም። በሌላ መልኩ አበው ሲተረጉሙት ምግባር የላቸውም። ምግባር የሌለው ሰው እግዚአብሔር አይቀበላቸውም። ሃይማኖት ከምግባር፣ ምግባር ከሃይማኖት ወሳኝ ነው። ምግባር የሌለው ሰው እምነት የለውም። ምግባር የሌለው ሰው እምነቱም ጎደሎ ነው። ለዚህ ነው ልክ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ከራሳቸው ምግባር ጋር ከራሳቸው አስተሳሰብ ጋር አገናኝተው አልተቀበላትም ብለው እንደ ነቀፋ እየቆጠሩ የሚያስተምሩ ብዙዎችንም የሚያሳስቱ። ስለዚህ የጎደለውን ምግባራችንን እግዚአብሔር ይሙላልን። ምግባርና አንዱና ዋናው የጋብቻ ዕለት ነውና እንግዲህ ትንሽ ወደ ቤታችሁ አንኳኩ። ማማ ወይም ከባለቤቴ ጋር እንዴት ነው የምኖር ብለው ራስዎትን ይጠይቁ። አንተም ወንድሜ እንዴት ነው የምኖር ከባለቤቴ ጋር በምግባር፣ በፍቅር፣ በሰላም፣ በአንድነት፣ በመተዛዘን ወይስ በመነታረክ በመጨቃጨቅ እንዴት ነው ኑሮ ብላችሁ ራሳችሁን ጠይቁ። ጭቅጭቅ ያለበት ቤት፣ ንትርክ ያለበት ቤት፣ ሐዘን እየተቀላቀለበት ቤት፣ መሰለቻቸት ያለበት ቤት ከሆነ መልካም አይደለምና በቃና ዘገሊላ ሰርግ የተገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ ከቅዱሳን ሐዋርያቱና ከቅድስተ ቅዱሳን ከድንግል ማርያም ከእናቱ ጋር በየቤታችሁ እንዲገባ ዛሬም ጠይቁ። የጎደለውን ፍቅር እንዲመላላችሁ፣ የተዛባውን እንዲያቀናላችሁ፣ የጎበጠውን እንዲያቀናላችሁ፣ የተዛባውን እንዲያስተካክልላችሁ፣ ምግባርን፣ ሃይማኖትን፣ ፍቅርን፣ አንድነትን እንዲሰጣችሁ እግዚአብሔርን ዛሬ ለምኑ። ትናንትና ፍቅርን የሰጠ ትናንት የጎደለውን የሞላ እግዚአብሔር ዛሬም ለለመኑት ሁሉ ይሰጣል። ዛሬም ለለመኑት ሁሉ እግዚአብሔር ነስቶ አያውቅም። የለመኑትን የማይነሳ የነገሩትን የማይረሳ ነው በብሂላችንም የምንለው። ስለዚህ የጋብቻን ክቡርነት ሁልጊዜ ማስታወሱ ጋብቻ ክቡር ነው ብያቸዋለሁ። እግዚአብሔር አንድ ያደረገውን ሰው አይለየው። የዘመኑ ጋብቻ እግዚአብሔር አንድ አድርጎ ያደረገው ሲሆን ሰዎች እየለያዩት ነው ፈተናው። ከመልካም ጋብቻ መልካም ነገር ይፈጠራል። ወደኋላ ታሪካችንን ብናወሳውሰው ስንት ቅዱሳን፣ ስንት ጻድቃን፣ ስንት ሰማዕታት ከመልካም ጋብቻ በሕግ በሩካቤ በፈቃድ እግዚአብሔር የተገኙ ናቸው። እነሱ ራስ ወዳዶች አይደሉም። ሃይማኖት አላቸው፣ ምግባር አላቸው፣ ወገን ወዳዶች ናቸው፣ ሀገር ወዳዶች ናቸው። ራሳቸውን ይሰጣሉ እንጂ ወገን አሳልፈው አይሰጡም። ምክንያቱም በፈቃድ እግዚአብሔር ላይ የተገኙ ስለሆኑ። በአንጻሩ ደግሞ የወልደ አመፅ የምንለዋለን። የአመፅ ልጅ፣ የሽንገላ ልጅ፣ የክፋት ልጅ፣ እሱ ደግሞ ጨካኝ፣ አረመኔ፣ ነፍሰ ገዳይ፣ ምንም ፍቅርና ሰላም የሚባለውን ነገር የማያውቅ የጎደለው ይሆናል። ስለዚህ መልካምና ጤናማ ትውልድ፣ ፍቅር ያለው ትውልድ ይፈጠር ዘንድ ሁልጊዜም ጋብቻችሁን እንዲባርክ እግዚአብሔርን ለምኑት። ለማስታወስ ያህል እንጂ አሁን ለማስተማር አይደለም፣ በዓሉን ለማስታወስ ያህል ነው። እንግዲህ የሚላችሁን ሁሉ አድርጉ ብላናለች እመቤታችን ቅድስተ ቅዱሳን ድንግል ማርያም። ዛሬም ልጇ የሚለን ፍቅር ይኖራችሁ፣ ግብዝነት የሌለው ፍቅር፣ ይህ ከናፍረ ጉልት ሽንገላ ያለበት ፍቅር አይደለም። ንጹሕ ፍቅር፣ እውነተኛ ፍቅር፣ ፍቅር ይኖራችሁ፣ እርስ በርስ ተዛዘኑ፣ ተረዳዱ፣ አትጨካከኑ የሚለን አምላካችን ይህንን ነው። ብትወዱኝ ትእዛዜን ጠብቁ፣ እሱም እርስ በርሳችሁ ተፋቀሩ ነው። የተራበ የተጠማ መግቡ፣ አጠጡ፣ የተራቆተ አልብሱ ነው። በመጨረሻውም በግርማ መለኮቱ በሚመጣበት ጊዜ ብራብ አብልተኸኛል ወይ፣ ብጠማ አጠጥተኸኛል ወይ፣ ነግደህልኛል፣ አርሰህልኛል፣ ቆፍረህልኛል፣ ወጥተህ ወርደህልኛል ካለ ነገር ካለሽ ነገር አድርገሻል ወይ፣ በጎ ስራ አድርገሃል ወይ ነውና ጥያቄው። የሚለን ብዙ ነገር አለው። የሚለንን እንድናደርግ እግዚአብሔር ፈቃዱ ይሁንልን። ዛሬም እግዚአብሔር ለእያንዳንዱ ሰላሙንና ፍቅሩን ያብዛልን። ምድሪቱ ሰላምን ተጠምታለች። ምድሪቱ ፍቅርን ተራቅታለች። ምድሪቱ በተለያዩ ችግሮች ተበክላለች። ዛሬም እግዚአብሔር በቸርነቱና በምሕረቱ ይቅርታውን ያደርግ ዘንድ ልንጸልይ ልንለምን ይገባናል። ትናንት በጣም እጅግ በሚያምር መልኩ በዓል አክብረናል። ዛሬም ይቀጥላል። ትንሽ አረፍ ካላችሁ በኋላ ወደ የቤታችሁ የምትሄዱ የምትቆዩ መልካም እሰየ፣ የምትሄዱ ግን ትንሽ አረፍ ብላችሁ ተመልሳችሁ ትመጣላችሁ። ታቦታቱን መልሰን ወደ የመንበረ ክብራቸው እናስገባለን። አንደኛው ከዚሁ ከፈለገ ፀሐይ ቅዱስ ሚካኤል እዚሁ በቅርብ እናስገባለን። ሌላው ምስራቀ ፀሐይ ቅዱስ ሚካኤል እናስገባለን። ሌላው ደብረ ቅዱስ ወይም ጽርሐ ጽዮን ከተራራው ላይ ይዘን እንሄዳለን። እንደየፈቀደላችሁ እግዚአብሔር እንደ ፈቃዳችሁ ደስ ብሏችሁ ያወጡትን አለማስገባት ነውር ነውና አውጥተናል፣ መልሰን ማስገባት ልክ እንደ ትናንትናው በእልልታ በደስታ በዝማሬ ባላስፈላጊ ሆታም አይደለም። ልብ አድርጉ፣ መርሳት የሌለብን ነገር የታቦት ምን አለ እናቶቻችን፣ የታቦት ዘፈን እንዳለ ያው ትሉታላችሁ፣ ታሳምሩታላችሁ፣ እርግጠኛ ነኝ። የታቦት ዘፈን አለ፣ መዝሙሩ እንዳለው ነው። ለታቦት ሆታ አለ። ከዚያ ውጭ ግን የማይቀላቀል ነገር መቀላቀል አደገኛ ነው፣ ለምንም አይጠቅምም። ምክንያቱም እግዚአብሔርን ማመስገን ስለሆነ ይህ እግዚአብሔርን ስናመሰግን ምስጋና ሁሉ ለእግዚአብሔር ብቻ ነው መቅረብ ያለበት። እግዚአብሔርን ስናመሰግን ጉልበትም ሊሰግድ የሚገባው፣ ሊንበረከክ የሚገባው፣ አንደበትም ሊያመሰግን የሚገባው፣ ሕይወታችን ሰውነታችን ሊገዛ የሚገባው ለእግዚአብሔር ብቻ ነው መሆን ያለበት። አንዳንድ ጊዜ የዓለምን ጠባይ ከሃይማኖት፣ የሃይማኖትን ጠባይ ከዓለሙ ጋር እንቀላቅለውና መከራ እናያለን። ትናንት በጣም ደስ የሚል ነበር። እኔ በሰማሁት ዝማሬው ልዩ ነበረ፣ እልልታው ልዩ ነበረ። እናቶቻችን ካዳር እስከ ውሎ ድረስ ያለ ድካም፣ ወንድሞቻችን ምንጣፍ በማንጠፍ በጣም በልዩ ዝግጅት ነው ያለፈ። ሁሉም እጅግ በሚያኮራ መልኩ ታቦታተ ሕጉ ወደ የመንበረ ክብራቸው ተመልሰዋል። ዛሬም በተመሳሳይ ያንን ነው የምናደርገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ታኮራላችሁ፣ ለሃይማኖታችን እንቁም። የሚላችሁን አድርጉ የሚለው የመጨረሻ መልእክት፣ የሚላችሁን አድርጉ የሚለው ከሃይማኖት የሚያሰናክሉ፣ ስተው የሚያስቱ፣ ክደው የሚያስክዱ ብዙዎች ናቸውና አንዲት ሃይማኖት አንዲት ጥምቀት የምትለዋን አትርሱ። በአንድነቱ በሦስትነቱ የሚመለከውን ዘላለም ሥላሴን ሁልጊዜም ከዚያ ውጭ ሌላ አምላክ የለኝም የሚለውን አትርሱ። ዘመኑ እንደሆነ ብዙ ሰዎችን ፈጥሯል። ግራ የሚያጋቡ፣ የሚያሳስቱ፣ የሚያስመስሉ፣ በተለያየ ነገር የሚጎትቱ፣ የብዙ ተላሎችን ልብ የሚሰርቁ ብዙዎች ናቸውና ጠንቀቅ ብላችሁ በሃይማኖታችሁ ጽኑ፣ በርቱ። ታኮራላችሁ። በጣምም ደስ ስላላችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ከእናንተ ጋር ይሁን። እንደዛሬ ሁሉ ለሚመጣው ዓመት እግዚአብሔር ያድርሰን። የሚለንን ሁሉ አድርገን በፊቱ እንዳናፍር ኃይሉን፣ ጉልበቱን፣ ብርታቱን፣ ጽናቱን ይስጠን። በምግባር በሃይማኖት ያጽናን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች
እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።